New information coming to light this midday about the suspect in the attempted assassination of former President Donald Trump that tops this half hour of midday.
Now, new details on the moments leading up to the assassination attempt on former President Trump.
ከግድያ ሙከራው በስተጀርባ። ፔንሲልቬንያ ግዛት ውስጥ በሰፊ አደባባይ መካከል በተደለደለ መድረክ ላይ ቆመው ደጋፊዎቻቸውን መቀስቀስ ይዘዋል። አወዛጋቢው የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ በመጪው ጥቅምት በሚካሄደው ምርጫ ለማሸነፍ የፔንሲልቬንያን ግዛት መራጮች ድምፅ ማግኘት አለባቸው። እንደ ሁልጊዜ ሁሉ ድምፃቸውን ጎላ አድርገው በስሜት እየጮሁ ይቀሰቅሳሉ። በመካከል ግን የአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ ቶማስ ማቲው ብሩክስ ብሎ ስሙን ይፋ ያደረገው የ20 ዓመት ወጣት አደፈጠ። በዛ የተሟሟቀ ሁኔታ መሃል መሳሪያ የታጠቀው ወጣት ዶናልድ ትራምፕን ተኩሶ ሊደፋቸው ነበር የተዘጋጀው። ሆኖም ደጋግሞ ተኩሶ የ78 ዓመቱን ዶናልድ ትራምፕ ጆሮ ግንድ ከመምታቱ ውጪ የከፋ ጉዳት አላደረሰም። ከዚህ የግድያ ሙከራ ጀርባ ያለውን ፖለቲካዊ ደባና ሻጥር በሰፊው መመልከት ይኖርብናል። የጸጥታ ጠባቂዎቹ በነፋስ ፍጥነት ተሯሩጠው ያደረጉት የነፍስ አድን ርብርብ ያስገርማል። በዶናልድ ትራምፕ ላይ የተሞከረው ግድያ በአሜሪካ ምርጫና ፖለቲካ ላይ የሚፈጥረውን ተጽዕኖ በሰፊው እንቃኛለን። የፖለቲካ ዓላማ ያነገበ ግድያ ለምን እንደሚፈጸም የታሪክ ማህደር ገላልጠን እናካፍላችኋለንና አብራችሁን ዝለቁ። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርብላችኋለሁ። ዶናልድ ትራምፕ ምሽት 12 ሰዓት ከ3 ደቂቃ ላይ ነበር ከፔንሲልቬንያ ፒትስበርግ ከተማ 48 ኪሎ ሜትር በሚርቀው በትለር አካባቢ ለተሰበሰቡ ደጋፊዎቻቸው የምርጫ ዘመቻቸውን ለማቅረብ የተነሱት። ፈጣሪ አሜሪካን ይባርክ የሚለው ሙዚቃ ጮክ ብሎ በሚደመጥበት አደባባይ ለተሰበሰበው ሕዝብ ንግግራቸውን ለማቅረብ ሲወጡ ሰው በጩኸት ጭብጨባና ፉጨት እየተፎዘ ተቀበላቸው። እሳቸውም እጃቸውን እያውለበለቡና እናሸንፋለን የሚል የጣት ምልክት እያሳዩ ወደ ድምፅ ማጉያው ቀረቡ። በስሜት የተሞላ ቅስቀሳቸውን ጀመሩ። ከ8 ደቂቃ በኋላ ወደ ቀኝ አንገታቸውን ቀለስ አድርገው በሚናገሩበት ሰዓት ተኩስ ተከፈተባቸው። ንግግራቸውን ቀርጸው ካስቀሩና በመላ ዓለም የቴሌቪዥን መስኮቶች ላይ ከተላለፉ የቪዲዮ ምስሎች መመልከት እንደሚቻለው በመጀመሪያው ተኩስ በድንጋጤ አይናቸው ድምፅ ወደ ተሰማበት አቅጣጫ ብር ይላል። ተኩሱ ግን ተከታታይ ነበር። ደው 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 የሚል ድምፅ ያስተጋባል። ትራምፕ ቀኝ ጆሮ ግንዳቸውን በአንድ እጃቸው ነክተው እርጥበቱን ተመልክተው ወደ መሬት ተወረወሩ። በሽርፍራፊ ሰከንዶች አካባቢው በጩኸት ተደበላለቀ። በግርግሩ መካከልም ተኩስ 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 የሚል ማሳሰቢያ ይደመጣል። የደህንነት ጠባቂዎች በአንዴ ትራምፕ የወደቁበትን መድረክ ወረው ተቆጣጠሩት። የመጀመሪያው ተኩስ በተሰማ በ5 ሰከንድ ልዩነት ነው የፕሬዝዳንታዊ ጥበቃ ባልደረቦች መድረክ ላይ የወደቁትን ዶናልድ ትራምፕ የከበቧቸው። ለመንቀሳቀስ ዝግጁ ነን ብሎ አንዱ የጸጥታ ባልደረባ ሲጠይቅም ይደመጣል። ፕሬዝደንቱ የጸጥታ ሰዎች አንከብክበው ሲያነሷቸው ጫማዬን ጫማዬን እያሉ ይጮኻሉ። ከመድረኩ ግራና ቀኝ አንከብክበው ሲያወርዷቸው አንገታቸውን ከመሃል ብቅ አድርገው ወደ ደጋፊዎቻቸው ሲመለከቱ በቀኝ ጆሮ ግንዳቸው ላይ ደም ታይቷል። እስከ ጉንጫቸው ወርዷል። በዚህ መካከል ቀኝ እጃቸውን ጡጫ በመጨበጥ ወደ ደጋፊዎቻቸው እያወዛወዙ እናሸንፋለን የሚል መፈክር አሳዩ። ትራምፕ ጠባቂዎቻቸው ከመድረክ አውርደው ወደ መኪናቸው ሲወስዷቸውም ታገሉ የሚል ቃል ወጥቷቸዋል። በዛ ፍጥነት በመድረኩ ላይ ምን እየተካሄደ እንደሆነ በቅጡ ለማጤን የቻሉት ጥቂቶች ናቸው። ይህ ሁሉ ግርግር እንደተፈጠረ መድረኩን ከቦ ንግግራቸውን ከሚከታተለው ሕዝብ መካከል የሞባይል ስልኩን አውጥቶ ፎቶና ቪዲዮ የቀረጸው በርካታ ነው። ለራሳቸው ሕይወት ሳይሳሱ ሁኔታውን ቆመው መመልከታቸው ሳያንስ የጸጥታ ሰራተኞች ትራምፕን አፋፍሰው ሲወስዷቸው እያዩ USA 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 እያሉ ለሰውየው የተፎዙት ብዙ ናቸው። ግርግሩ አስደንብሮት የሚጮኸውና እግሬ አውጭኝ የሚለው እንዳለ ሁሉ በዛው ፍጥነት በቀጣዩ መሪያችን ላይ ግድያ ተሞከረባቸው ብሎ አገናዝቦ በእልህና በቁጭት ለትራምፕ ድጋፍ የሰጠ ታዳሚ ታይቷል።
ከተሰብሳቢዎቹ መካከል የሚካሄደውን ነገር በቅጡ የተረዱ ነበሩ ብሎ አፍን ሞልቶ መናገር ባይቻልም ሁኔታው ያስከተለው የተዘበራረቀ ምላሽ ግን ቀድሞ የተደረሰና የሚታወቅ ክስተት ይመስላል። ከ6 ዓመት በፊት ሰኔ 16 ለዶክተር አብይ አህመድ በመስቀል አደባባይ በተጠራ የድጋፍ ሰልፍ ላይ ቦምብ ፈንድቶ ቀውጢ በሆነበት ሰዓት ምን እንደተፈጠረ ለመረዳት የተቸገሩ ሰዎች የፈጠሩትን ትርምስ ለሚያስታውስ በትራምፕ ላይ የተኩስ እርምታ እየወረደ ቪዲዮና ፎቶ የሚያነሱ ሰዎች መመልከቱ በጣም ያስደንቃል። ትራምፕ ንግግር ከሚያሰሙበት መድረክ 150 ሜትር ፈቀቅ ብሎ በሚገኝ ሕንፃ ላይ አንድ ሰው አልሞ ተኳሽ መሳሪያ ደግኖ ቃታ ሲስብ የሚያሳዩ ፎቶግራፎች ይፋ ሆኗል። በ6 ሰዓታት ልዩነት የአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ የግድያ ሙከራ አድራጊው ቶማስ ማቲው ብሩክስ የሚባል የ20 ዓመት ወጣት እንደሆነ አስታወቀ። ዓላማውን ለማወቅ ምርመራ መቀጠሉን የጠቀሰው ቢሮ በተገደለበት ቦታ ምናልባት ቦምብ ሊኖርበት ይችላል ተብሎ የተጠረጠረ ቦርሳ መገኘቱንም ገልጿል። ብዙም ሳይዘገይ የትራምፕ የምርጫ ዘመቻ ማስተባበሪያ ቡድን ቪዲዮና ፎቶ አወጣ። ከፔንሲልቬኒያ ወደ ኒው ጀርዚ መሄዳቸውን ለማሳወቅም ከአውሮፕላን ሲወርዱ በአጭር ቪዲዮ ታዩ። የመጀመሪያው ተኩስ በተሰማ በ3 ደቂቃ ውስጥ ጠባቂዎቹ ትራምፕን ወደ መኪና አስገብተው እብስ ነው ያሉት። ይህ የ3 ደቂቃ ትዕይንት ዕውቅ የሆሊውድ ፊልም አዘጋጅቶ ያቀናበረው ምርጥ ትወና ይመስላል። ሁሉም ነገር በውልብታ ተከናወነ። በዚህ አደባባይ የተከሰተውን ሁኔታ የሚያሳዩ ተጨማሪ ቪዲዮዎች አሁንም እየወጡ ነው። ወደ ትራምፕ ሲተኮስ በመድረኩ ዙሪያ የነበሩ ጠባቂዎች አጸፋ ሲሰጡም የሚያሳዩ ምስሎች ወጥተዋል። ለምሳሌ በጣሪያ ላይ አንድ አልሞ ተኳሽ በርከክ ብሎ ቃታውን ሲስብ ይታያል። ትራምፕ በመሬት በተጋደሙበት ከፊል ፊታቸው ላይ ደም መስመር ሰርቶ በደህንነት ጠባቂዎች ተከበው ነበር። ለግድያ ያደባው ወጣት ትራምፕ ከሚናገሩበት መድረክ በስተቀኝ 140 ሜትር ርቆ በሚገኝ ሕንፃ ጣሪያ ላይ ነበር ያደፈጠው። ዘግይቶ በወጣ ቪዲዮ ደግሞ በምርጫ ቅስቀሳው ላይ ከታደሙት ሰዎች መካከል አንዳንዶቹ ያደፈጠውን ልጅ ሲያዩ መሳሪያ ይዟል ብለው እንደ ጮኹ ተረጋግጧል። ከትራምፕ በስተጀርባ በስተቀኝ ትከሻቸው በኩል ካለው ሕንፃ አልሞ መተኮሻ ጠምዶ የሚጠባበቀው የደህንነት ጠባቂ ተኩስ ከመክፈቱ ጥቂት ቀደም ብሎ ካጮለቀበት የመሳሪያ መነጽር ቀና ብሎ ወደ ቶማስ አቅጣጫ ሲመለከትም ይታያል። ተኩስ ሲጀምር ነው አነጣጥሮ የመታው። ከአንድ ሰዓት ተኩል በኋላ የፕሬዝዳንታዊ ደህንነት ጥበቃው ተቋም ጉዳዩ በቁጥጥር ስር መዋሉንና ትራምፕም በሙሉ ጤና ላይ እንደሚገኙ ይፋ አደረገ። በ20 ደቂቃ ልዩነት የትራምፕ ምርጫ ዘመቻ ማስተባበሪያ ቡድን ሰውየው በአካባቢው ወደሚገኝ የጤና ማዕከል ተወስደው ሕክምና እንደተደረገላቸውና ሰላም እንደሆኑ አሳወቀ። ግድያው የተሞከረበት የበትለር አካባቢ ጠቅላይ አቃቤ ሕግ ሪቻርድ ጎልዲንገር ከተሰበሰበው ሕዝብ መካከል አንድ ግለሰብ መሞቱን ተናገሩ። ግለሰቡ በተባራሪ ጥይት ነው የተመታው። ሌላ የተጎዳ ሰውም አለ። በሂደት ግን የቆሰሉት ሰዎች ሁለት መሆናቸው ተሰምቷል። ፔንሲልቬኒያ ግዛት ፒትስበርግ ከተማ አቅራቢያ በትንሹ ቤተል ፓርክ መንደር ተወልዶ ያደገው ቶማስ ለግድያ ምን እንዳነሳሳው አልታወቀም። ልጁ ልክ እንደ ጀብደኛ ወታደር ወይም ወፈፌ ሰው አያጎራሽ ከፊል አውቶማቲክ AR 15 መሳሪያ ታጥቆ ሕዝብ ግጥም ብሎ በተሰበሰበበትና የጸጥታው ጥበቃ በተጠናከረበት አደባባይ አቅራቢያ የአሜሪካውን የቀድሞ መሪ ለመግደል ጣሪያ ላይ ሲወጣ መታየቱ ያስገርማል። ተሰብሳቢዎችና ጸጥታ ጠባቂዎች እየተመለከቱት ወደ ትራምፕ መተኮሱ ደግሞ ለመሞት መቁረጡን ያስረዳል። ተወልዶ ካደገበት አካባቢ 70 ኪሎ ሜትር ርቆ ለመግደል ሞክሮ ራሱ ሲቀሰፍ መታወቂያም ሆነ ሌላ ማንነቱን የሚያሳይ ነገር አልያዘም ነበር። የጸጥታ ሰራተኞች በዘረመል ምርመራን የለዩት። በቤተል ፓርክ ከፍተኛው ሁለተኛ ደረጃ ሲማር ሰቃይ ከሚባሉ ጎበዝ ልጆች መካከል የሚጠቀስ ነበር። በተለይ በሂሳብና በታሪክ ትምህርት ጎበዝ ነው። እንደ አውሮፓውያን አቆጣጠር በ2022 ትምህርቱን ፈጽሞ ለጉብዝናው $500 ተሸልሟል። ቶማስ ቅልጥ ያለ የሪፐብሊካን ፓርቲ ደጋፊ መሆኑ ታውቋል። ወጥ ቤት ነው የሚሰራው። በአካባቢው በሚገኝ የተኩስ መለማመጃ ክለብ ውስጥ ሲሳተፍ ቆይቷል። ግድያ የሞከረበትን መሳሪያ አባቱ ናቸው ከ6 ወራት በፊት በሕጋዊ መንገድ የገዙት። ጸባየ ሸጋውና ባይተዋር የሚባለው ተማሪ ከጊዜ ወዲህ መሳሪያ መውደድ መጀመሩ ይነገራል። ሲገደል ራሱ የጦር መሳሪያ ወዳጆች የሚከታተሉት የዩቲዩብ ገጽ ምስል የታተመበት ከነቴራ ለብሶ ነበር። ቶማስ በጸባዩ ጭምትና በትምህርቱ ጎበዝ በመሆኑ ጎረቤቶቹና የሚያውቁት ሰዎች በአንድ ጊዜ የትራምፕን ሕይወት ለመቅጠፍ ያደባ ሰይጣናዊ መንፈስ አደረበት ብለው ለመቀበል አስቸግሯቸዋል። የአሜሪካው ፕሬዝደንት ጆ ባይደን በ2 ሰዓት ልዩነት በሰጡት መግለጫ እሳቸውና ባለቤታቸው ጂል መደናገጣቸውን ገልጸው የጸጥታ ሰራተኞች ትራምፕን ለማዳን የወሰዱትን እርምጃ አድንቀዋል። ለእንዲህ አይነቱ ወንጀል አሜሪካ ቦታ ስለሌላት እንደ አገር ሁሉም በአንድነት ቆሞ እንዲቃወም አሳስበዋል። እንዲህ ያለው የምርጫ ዘመቻ በፍጹማዊ ሰላማዊ መንገድ ሊካሄድ ሲገባው ጥቃት መፈጸሙ በአሜሪካ ተቀባይነት እንደሌለው ገልጸዋል። የብሪታንያ አዲሱ ጠቅላይ ሚኒስትር ሰር ኪር ስታርመር አስደንጋጭ ትዕይንት በማለት ነገሩን ኮንነውታል። ትራምፕ ከ3 ሰዓት በፊት ነበር በቅርቡ ባቋቋሙት ትሩዝ የተባለ የማህበራዊ ትስስር ገጻቸው ላይ መልእክት ያሰፈሩት። የጆሮአቸው የላይኛው ክፍል በጥይት በመመታቱ ብዙ ደም እንደፈሰሳቸው ይፋ አድርገዋል። መጀመሪያ ጥይት ሲያፏጭባቸው ነው የሰሙት። ቀጥሎ ደግሞ ጆሮአቸው ሲመታ ታወቃቸው። እንዲህ አይነቱ ነገር በአገራቸው መፈጠሩ ያሳደረባቸውን አግራሞትም አልደበቁም። የግድያ ሙከራ በተለያዩ ዘመናት በበርካታ ሀገራት ተደጋግሞ የሚፈጸም የፖለቲካ ሴራ ማከናወኛ መንገድ ነው። የሰው ልጆች ስልጣኔን መገንባትና አገር መስርተው መንግስታዊ ስርዓትን አጽንተው መኖር ከጀመሩበት ጊዜ አንስቶ ግድያ የፖለቲካ ጥልፍልፎሽ አንድ አካል ሆኖ ዘልቋል። በፈረንጆቹ 2018 9ኛ ወር በብራዚሉ የቀድሞ ፕሬዝደንት ሄር ቦልሶናሮ ላይ እስከተሞከረው ግድያ ድረስ ዓለማችን ብዙ ተፈትናለች። የያኔው ፕሬዝዳንታዊ እጩ ቦልሶናሮ በምርጫ ዘመቻ ላይ ሳሉ ነው አንድ ግለሰብ በጩቤ የወጋቸው። ስለቱ እስከ ጉበትና ሳምባቸው ድረስ ቢዘልቅም እድለኛ ሆነው በ2 ሳምንታት ሕክምና አገግመው ወደ ምርጫው ዘመቻ ተመለሱና አሸነፉ። ሰሞኑን ከሞት የተረፉት ዶናልድ ትራምፕም በቀጣዩ ምርጫ ይህን መሰል ድል እንደሚጠብቃቸው ይገመታል። ለሕዝብ ሲል ጥይት የተቀበለን ፖለቲከኛ የማይመርጥ የት ይኖራል? የግድያ ሙከራ ራሱ የፖለቲካ ሴራ አካል ነው። በአብዛኛው ከፖለቲካ ሴራ ጋር ስለተሳሰረ የግድያ ሙከራ ምንነት የአሜሪካው የስለላ መስሪያ ቤት ሲአይኤ በጥልቀት ትንታኔ የሰጠበት ሰነድ አለው። በፕሬዝደንት ድዋይት አይዘንሃወር አስተዳደር ታዞ የጓቴማላን መሪ ሕይወት ለማጥፋት ለተቀነባበረው ፒቢ ሰክሰስ ዘመቻ የሚሰማሩ የሲአይኤ ገዳዮችን ለማሰልጠን በሚል የተዘጋጀው ይህ ሰነድ የፖለቲካ ግድያ ተልእኮን አፈጻጸም አንድ በአንድ ይዘረዝራል። በ1953 ተሰንዶ በሚስጥር መቆየት የሚገባው ጊዜ በ1997 ተጠናቆ ይፋ ሲሆንም በጓቴማላ በሕዝብ የተመረጡት የመጀመሪያው ፕሬዝደንት ሃኮቦ አርቤንዝ ጉዝማንን ለመግደል ብቻ ታስቦ የተዘጋጀ እንዳልሆነ አሳብቋል። ሲአይኤ ፕሬዝዳንቱን ለመቅጠፍ ያሰማራቸውን ነፍሰ ገዳዮች ያሰለጠነበት ሰነድ ነው። ሰውየውን በ1954 በመፈንቅለ መንግስት ካስገለበጠ በኋላም በሌሎች ላይ ለተካሄደው የፖለቲካ ግድያ መመሪያ ሆኖ እንዲያገለግል የሚያስችል አፈጻጸም ተሰንዶበታል። ይህ የሲአይኤ የአፈጻጸም መዝገብ ግድያን ኢላማ በሚደረገው ሰው ላይ ተመርኩዞ በሁለት ይከፍለዋል። ተፈላጊው ሰው ቀድሞ ጠርጥሮ ጥንቃቄ የሚያደርግ ወይም ፍጹም ሳይገምት በነጻነት የሚኖር ተብሎ ይመደባል። ተልእኮው የሚሰጠው ሰው ደግሞ ግድያውን በስውር ወይስ በአደባባይ የሚፈጽም ተብሎም ይለያል። ተልእኮን ካሳካ በኋላ መወገድ የሚገባውና የማይገባው የሚል ክፍፍልም አለው። የግድያ መነሻ ፖለቲካ፣ ሃይማኖት ወይም በቀል ሊሆን ይችላል። ገዳዮችም በተናጠል ወይም በቡድን የሚንቀሳቀሱ ይሆናሉ። ለመግደል ድፍረት፣ ቁርጠኝነትና አካላዊ ብቃት ያስፈልጋል። ግድያ የሚሳካው በቡድን ወይስ በተናጠል፣ በጠመንጃ አለዚያም በቦምብ ለሚለውም የምርጫ መለያ ነጥቦች ተቀምጠዋል። ይሁን እንጂ በግል ወይም በተናጠል የሚፈጸም ግድያ ስኬቱ ከፍ ያለና ሴራውን በቀላሉ የማይደረስበት መሆኑን የሲአይኤ ሰነድ አስፍሯል። በ2007 የማሳቹሴትሱ ብሔራዊ የኢኮኖሚ ጥናት ቢሮ ከ1875 ጀምሮ በመሪዎች ላይ የተሞከረውን ግድያ በዝርዝር መርምሯል። በጥናቱም 298 ጊዜ ከተካሄደው ሙከራ ውስጥ የተሳካው 59ኙ መሆኑ ተረጋግጧል። ለግድያ ሙከራ ጠመንጃና ቦምብ ነው 85% ጥቅም ላይ ዋለው። ጠመንጃ ከግድያው 30% አሳክቷል። የፈንጂ ስኬት ግን 7% ብቻ ነው።
የሲአይኤው መዝገብ ለፖለቲካዊ ግድያ ከጦር መሳሪያ ይልቅ የመጫወቻ ዕቃዎች የተሻሉ ናቸው በማለት ይደመድማል። ይህም ባልተጠበቀ ቁሳቁስ መግደል ውጤታማነቱን ያሳያል። ከአሜሪካ ፕሬዝዳንቶች መካከል በ1865 አብርሃም ሊንከን፣ በ1881 ጄምስ ጋርፊልድ፣ በ1901 ዊልያም ማኪንሊ ተገድለዋል። ፍራንክሊን ሩዝቬልት በ1933፣ ሃሪ ትሩማን በ1950 ከተሞከረባቸው ግድያ ተርፏል። ዕድለቢሱ ጆን ኤፍ ኬኔዲ በ1963 ተቀጠፉ። ፕሬዚደንት ጄራልድ ፎርድ ደግሞ በ1975 በአንድ ሳምንት ልዩነት ሁለቴ ተሞክሮባቸው አምልጠዋል። ሮናልድ ሬገንም በ1981 ጥይት ተተኩሶባቸው ተርፏል። ጆርጅ ቡሽ ትንሹም በ2005 ጆርጂያን ሲጎበኙ ከቦምብ ጥቃት አምልጠዋል። የዶናልድ ትራምፕ የሰሞኑ ጉዳይም ከዚሁ ይመደባል። በአሜሪካ ብቻ ሳይሆን በሌሎችም ሀገራት መሪዎች በግድያ ስጋት ስር ነው የሚኖሩት። ይህም ጥንት የጀመረና ወደፊትም የሚዘልቅ ነው። የአንዳንድ መሪዎች ግድያ ዓለምን ቀይሯል። ባለፍ ገደም ጥቂቱን እናመላክታችሁ። የመቄዶንያው ንጉሥ ዳግማዊ ፊልጶስ ከ382 ከ336 ዓመተ ዓለም። ፊልጶስ የከፋፍለ ግዛው ፖለቲካዊ መርህን በመፍጠር የሚጠቀስ ጥንታዊ የሰው ልጅ ስልጣኔ ከፈነጠቀባቸው የመቄዶንያ ነገሥታት መካከል አንዱ ነው። ከአባቱ አሚንታስ ስልጣን ሲወርስ መቄዶንያን በሁሉ ረገድ ኃያል አደረጋት። ታላቋን ግሪክ ግዛቶች ጠቅልሎም ያዘ። በ338 ዓመተ ዓለም መላ ግሪክን በማስተባበር ኃያሉን የፋርስ ግዛት ለመውጋት ተነስቷል። መቄዶንያ በግሪክ ፖለቲካ ላይ የበላይነቱን ጨብጣ እንድትይዝ የረዳው ይህ ንጉሥ ታላቁ እስክንድርና ሳልሳዊ ፊልጶስ የተባሉ ልጆች አፍርቷል። ንግስናው ያከተመው በሴት ልጁ ሰርግ ላይ በራሱ ጠባቂ ኦሬስቴስ ፓውሳኔስ ሲገደል ነው። ዙፋኑን ልጁ እስክንድር ወረሰ። የፊልጶስ ግድያ እስከ ዛሬም ያመራምራል። የፓውሲኔስ ዓላማም ሆነ ከግድያው በስተጀርባ ስላሉ ሌሎች ሰዎች በርካታ መላምት እየተሰነዘረ እስካሁን ዘልቋል። አንዳንዶች የራሱ ልጅ እስክንድር ነው ያስገደለው ይላሉ። ሌሎች ደግሞ የግሪክን ግዛቶች ጠቅልሎ ይዞ መቄዶንያን ኃያል በማድረጉ ያኮረፉ ሰዎች እንዳሴሩበት ይጠረጥራሉ። ዙፋኑን የወረሰው ታላቁ እስክንድር በመቄዶንያና ግሪክ ላይ መንገሱ የዓለምን ታሪክ ለወጠ። ከአውሮፓ እስከ ግብጽ፣ ከፋርስ እስከ ህንድ በዓለም ታሪክ እጅግ ሰፊ ግዛት በወረራ አስገብሯል። ልዕለ ኃያል መንግስታትን አንድ በአንድ እየረታ ሰፊ ግዛት የተቆጣጠረው ቀዳሚው ንጉሥ ታላቁ እስክንድር በዚህ መሰል መንገድ ወደ ንግስናው ባይመጣ ኖሮ ዓለም አሁን ያላትን ገጽታ ልትይዝ እንደማትችል የታሪክ ተመራማሪዎች ይሞግታሉ። ማልኮም ኤክስ ከ1925 እስከ 1965። ራሴን እንደ ሞተ ሰው ቆጥሬ ነው የምኖረው። መሞት የነበረብኝ ከ25 ዓመታት በፊት ነው። ለመሞት የምፈራው ነገር የለም በማለት በአደባባይ ሲናገር የተደመጠው ጥቁር አሜሪካዊ የዘር መድሎ ታጋይ ማልኮም ኤክስ ታላቅ ተጽዕኖ አሳዳሪ ሰው ነበር። በአሜሪካውያን ጥቁሮች የነጻነት ተጋድሎ ታሪክ ስሙ ጎልቶ የሚነሳው ማልኮም ኤክስ ነጻነት ሰጪ የለም፣ በማንኛውም መንገድ ቢሆን አርነትን መቀዳጀት አለብን በማለት ጥቁሮችን ሲያስተባብር ኖሯል። ኃይልና አመጽ የቀላቀለ አብዮት ለመቀስቀስ ይጥራል በሚል በነጮች የበላይነት በሚመራው የአሜሪካ መንግስትና በነጭ አክራሪ ብሔርተኞች የጥቃት ኢላማ ሆኖ ቢኖርም ላመነበት ትግል ራሱን ለመስጠት የተዘጋጀ ሰው ነበር። ማልኮም ኤክስ ተራማጅ የትግል ስልትን መከተሉ ከነጭ አክራሪ ተቃዋሚዎች ወይም ከመንግስት ጋር ብቻ ሳይሆን አብሮት ከሚሰራው የጥቁር አሜሪካውያን ሙስሊሞች ማህበር አባላት ጭምር ተቃውሞ ተነስቶበታል። አንዳንዶች መንግስትና የጥቁሮችን ትግል ለማዳፈን የሚያሴሩ አካላት ከጀርባው ነው አስገድለውታል ይላሉ። ይሁን እንጂ እሱ ግን ማህበሩ እያሴረብኝ ነው በማለት ተናገረ። ይህን ቃለ መጠይቅ ከሰጠ ከ2 ቀናት በኋላ በ1965 ሁለተኛ ወር 21ኛ ቀን በማንሃተን በሶስት ሰዎች በ21 ጥይት ተደብድቦ ተገደለ። ማልኮም ኤክስ በግፍ መገደሉን ተከትሎ የአሜሪካ ጥቁሮች የነጻነት ተጋድሎ ተጠናከረ።
ጥቁር አሜሪካውያን በማንኛውም መንገድ ነጻነታቸውን ለመቀዳጀት የሚያደርጉትን ጥረት አጠናከሩ። በሰላማዊ መንገድ ብቻ ሳይሆን የአሜሪካን መንግስትም ሆነ የነጻነት ትግሉን የማይፈልጉ ወገኖችን እጅ በመጠምዘዝ ጭምር ነጻነትን ማግኘት የሚለው የማልኮም ኤክስ አስተሳሰብ በሁሉም ጥቁር ዘንድ ሰረጸ። የፓኪስታን ጠቅላይ ሚኒስትር ቤናዚር ቡቶ ከ1953 እስከ 2007። ለ9 ዓመታት በፖለቲካ ሳቢያ ተሰደው ኖረው በፕሬዝዳንት ፔርቬዝ ሙሻራፍ የምህረት አዋጅ ወደ አገራቸው ሲመለሱ ቤናዚር ቡቶ ለሀገር መሪነት ከሚታጩ ሰዎች ቀዳሚ ሆኑ። በዓለም ታሪክ የመጀመሪያዋ እስላማዊት ሀገርን ለመምራት ለምርጫ የተወዳደሩ ተወዳጅ ፖለቲከኛ ናቸው። በ2007 ለምርጫ ዘመቻ ያዙ። የአልቃይዳ ሽብር ቡድን አንድ ክንፍ መሪ የሆነው ሙስጠፋ አልአዚር ሊገድላቸው አሴረ። ቤናዚር ቡቶ ሰው ግጥም ብሎ በተሰበሰበበት የምርጫ ዘመቻ ቀን በመኪናቸው የጣሪያ መስኮት ከትከሻቸው በላይ ወጥተው እጃቸውን እያውለበለቡ ለደጋፊዎቻቸው ሰላምታ ይሰጣሉ። በዚህ መሃል የአልቃይዳ ገዳዮች ወደ መኪናው ተጠግተው አከታትለው ተኩሰው መቷቸው። ወዲያው አካባቢውና መኪናቸውን ያጋየ ከባድ የቦምብ ፍንዳታ ታየ። ቤናዚር ቡቶ ሕይወታቸው አለፈ። ሌሎች 20 ሰዎች ከሳቸው ጋር ሞቱ። ቤናዚር ቡቶ ከፓኪስታን አልፈው ለሙስሊም ዓለም ሴቶች ታላቅ መነቃቃት የፈጠሩ ፖለቲከኛ ናቸው። ምርጫውን አሸንፈው የፓኪስታን ጠቅላይ ሚኒስትር እንደሚሆኑ ማንም አልተጠራጠረም። ነገር ግን እድለኛ አልነበሩም። አሸባሪዎች እርሳቸውን መግደል ማለት ፓኪስታንን ከማደናበር ባለፈ በመቶ ሚሊዮን የሚቆጠሩ የዓለም ሴቶችን አንገት ማስደፋት እንደሆነ ገብቷቸዋል። ለዚህ ነው ፍጹም ለማምለጥ የማያስችል የግድያ ሴራ የዘረጉት። ቤናዚር ቡቶ በዛ የምርጫ ቅስቀሳ ሰለባ ቢሆኑም እሳቸው የሚመሩት ፓርቲ ቀጠሮ በተያዘለት ምርጫ አሸነፈ። ቤናዚር ቡቶ በደፈሩት መንገድ ተጉዘው አገር ለመምራት የሚበቁና በሴቶች ላይ የሚፈጸመውን መድሎና መገለል ገርስሰው የሚጥሩ ፖለቲከኞች አርአያ ያደርጓቸዋል። የኦስትሮ ሃንጋሪው ልዑል አልጋ ወራሽ ፍራንዝ ፈርዲናንድ ከ1863 እስከ 1914። ከኦስትሮ ሃንጋሪ ግዛት ተገንጥሎ የራስን ሀገር የመመስረት እንቅስቃሴ የሚያራምደው የቦስኒያ ሰርቦች ንቅናቄ የዶለተው ሴራ ዓለምን ወደ ከባድ እልቂት እንደሚከት አልተገመተም ነበር። በዚህ የፖለቲካ ቡድን በ1914 ሴራ እንዲፈጽም የተሰማራው ጋብሪሎ ፕሪንቺፒ የኦስትሪያውን አልጋ ወራሽ ልዑል መስፍን ፈርዲናንድን ከነባለቤቱ ገደለው። ይህ ግድያ በተፈጸመ በወሩ የዓለም የመጀመሪያው ጦርነት አውሮፓ ላይ ፈነዳ። ቦስኒያን ሳራዬቮ እየጎበኘ የነበረው ልዑል ፍራንዝ ፈርዲናንድ በ19 ዓመት ወጣት አብዮተኛ መገደሉ ከአውሮፓ አልፎ ለእስያና አፍሪካ ጭምር የተረፈ ቀውስ ነው ያስከተለው። በሦስቱ ሀገራት በአጠቃላይ 30 ሀገሮች በሁለት ጎራ ተሰልፈው ከባድ ጦርነት ገጠሙ። ለ4 ዓመታት በቀጠለው የመጀመሪያው የዓለም ጦርነት 19 ሚሊዮን ወታደሮችና ሰላማዊ ሰዎች አልቀዋል። ጦርነቱ ከአውሮፓ ባለፈ መላ ዓለምን ቀይሯል። ጀርመን፣ ኦስትሪያ፣ ኦቶማን ቱርክና ሩሲያ ተንኮታኮቱ። በርካታ ሀገሮች ተወለዱ። በሩሲያ ሁለት ጊዜ አብዮት ፈነዳ። ኮሚኒዝም፣ ፋሺዝም፣ ናዚዝም በጦርነቱ መባቻ ማግስት ተፈለፈሉ። ትንሹ ግጭት በርካታ ሀገራትን ወደ ጦርነት ከቶ ለ4 ዓመታት ካጫረሰ በኋላ ዓለማችን ብዙ ለውጥ ታየባት። የመንግስታቱ ማህበር የተባለውና ለተባበሩት መንግስታት ድርጅት መሰረት የጣለ ዓለም አቀፍ ማህበር ተቋቋመ። በጦርነቱ ማግስት ዓለማችን በታሪክ ያልታየ የኢኮኖሚ ድቀት ወረደባት። በልዑል ፍራንዝ ፈርዲናንድ መገደል የተቀሰቀሰው ጦርነት ጠባሳው በቀላሉ አልሻረም። የመጀመሪያው የዓለም ጦርነት ቁርሾ ሲብላላ ቆይቶ ከ20 ዓመታት በኋላ ሁለተኛው ተቀሰቀሰ። ትንሹ ማርቲን ሉተር ኪንግ። የሰላማዊ ፖለቲካ ትግል አቀንቃኙ ጥቁር አሜሪካዊ የመብት ተሟጋች ማርቲን ሉተር ኪንግ ከሀገሩ አልፎ ለመላ ዓለም እኩልነትን፣ ሰላምና ነጻነትን ሰብኳል። ጥቁር አሜሪካውያን ዘመናትን የተሻገረ የነጻነት ትግላቸው ለማፍራት የበቃው በነ ማርቲን ሉተር ኪንግ ሰላማዊ የፖለቲካ እንቅስቃሴ ጭምር ነው። ማርቲን ሉተር ከአመጽ ወይም ከኃይል የተቆጠበ በመሆኑ እንደ ማልኮም ኤክስ ቆፍጣና አይደለም እየተባለ ይተቻል። ማርቲን ሉተርና ማልኮም ኤክስ ለተመሳሳይ ዓላማ ቢሰለፉም መንገዳቸው ለየቅል ነበር። የነ ማልኮም ኤክስ ክንፍ ጥቁሮች ነጻነታቸውን ማስከበር ያለባቸው በሰላማዊ ትግል ብቻ ሳይሆን ኃይልና ማንኛውንም አመጽ ተገን አድርገው ነው በማለት ይሰብካሉ። ይህ ለማርቲን ሉተር አይስማማም። ማርቲን ሉተር ኪንግ ትንሹ ቆፍጣናነት ይጎድለዋል፣ ተለማማጭና ልፍስፍስ ነው ቢባልም የእሱ ሰላማዊ እንቅስቃሴ በአንድ ቀን 250 ሺህ ሰዎችን በዋሽንግተን አደባባይ ለሰልፍ አሰባስቧል። የሱ ሰላማዊ የፖለቲካ ትግል የጥቁሮች የመብት እንቅስቃሴ በነጮችና በሌሎች ተቀባይነት እንዲያገኝ አድርጓል። የሱ ሰላማዊ ትግል የአሜሪካ ጥቁሮች ጥያቄ በመላ ዓለም ድጋፍ እንዲቸረው ረድቷል። ሕልም አለኝ የተባለውን ታሪካዊ ንግግር በ1963 ባሰማበት በዋሽንግተን ሊንከን መታሰቢያ አደባባይ ግልብጥ ብሎ ከወጣው 250 ሺህ ሕዝብ ውስጥ ጥቁሮች ብቻ ሳይሆኑ በርካታ ነጮች ተገኝተዋል። በሰላማዊ መንገድ መታገሉን እንደ ወንጀል ቆጥረው የጥቁሮችን ጥያቄ የሚቃወሙና የአሜሪካ የጸጥታ መዋቅር ጭምር ክትትል አድርገውበት ሕይወቱን ስጋት ውስጥ ጣሉት። ማርቲን ሉተር ኪንግ ትንሹ ግን ለሕይወቱ አይሰጋም። ሕይወቱን ለሚታገልለት ዓላማ የሰጠው ይህ ሰው ማንም ሰው ሆነ ምንም ነገር አያስፈራኝም፣ ዓይኖቼ ወደ ፈጣሪ ብቻ ነው የሚመለከቱት ይል ነበር። ጥቁር አሜሪካውያን በሱና በሌሎች የነጻነት ታጋዮች መሪነት መድሎና መገለል ከሰፈነበት ስርዓት የሚላቀቁበት ጊዜ ቀረበ። እኩልነት ባሰፈነች አሜሪካ መብታቸው ተከብሮ እንደ ሌላው ዜጋ የሚኖሩበት ወቅት አይቀሬ ሆነ። ከእናንተ ጋር ያችን ቀን ለመታደል አልበቃ ይሆናል። ያቺ የነጻነትና የእኩልነት ቀን መምጣቷ ግን አይቀርም ሲል ሕልሙን በአደባባይ ለዓለም ተናግሯል። የነጻነቱ ታጋይ በ1968 ሕይወቱ አለፈ። ጀምስ ኤርል ሬይ በተባለ ነፍሰ ገዳይ ሜምፊስ ቴነሲ ውስጥ በጥይት ተመቶ ቆሰለ። አንገቱ ላይ ያረፈችው ጥይት ሕይወቱን ቀጠፈችው። ማርቲን ሉተር ኪንግ ቢያልፍም ዓላማው ረጅምና የሚቋረጥ ባለመሆኑ የተመኘው የሰው ልጆች እኩልነት ጥያቄ በአሜሪካና በመላ ዓለም በሕግ የሚከበርበት ቀን እውን ሆነ። ጁልየስ ቄሳር፣ ይስሐቅ ራቢን፣ ማህተማ ጋንዲ እያልን አያሌ የዓለምን ታሪክ የቀየሩ መሪዎችን አሟሟት መጠቃቀስ እንችላለን። ከዚያ ይልቅ ግን በተአምራዊ ሁኔታ ከብዙ ግድያ መትረፍ የቻሉ ጥቂቶች አለመሆናቸውን እንረዳለን። ከነዚህ መካከል አንዱ የጋናው ኳሚ ንክሩማ ናቸው። በ1964 አንድ ነፍሰ ገዳይ ወደሚኖሩበት ግቢ ዘለቀ። ወደ ቅንጡ መኖሪያቸው በመግባት አከታትሎ አምስት ጥይት ተኮሰ። ነገር ግን ንክሩማ አንድም ጉዳት አልደረሰባቸውም። ይልቅ ጠባቂያቸው ተገደለ። በንክሩማ ላይ አምስት ጊዜ ግድያ ቢሞከርም አንዱም አላገኛቸውም። ለሶስት ተከታታይ ጊዜ በቦምብ ቤታቸውና መኪናቸው ጋይቷል። በአንዱ አጋጣሚ በመጠኑ ተጎድተዋል። ነገር ግን ከሁሉም ተርፈዋል። ፈጣሪ ሀገራችንንና ዓለማችንን ሰላም ያድርግልን። አሜን።